እሺ በቃ አባ፣ ነገ በበቀለ በኩል ትልክልኛለህ። እሺ አባቴ። አባቴ ሆይ አንተን ተማምኜ ነው የወጣሁት። ለወፎች ማደሪያ ጎጆን የምትቀልስ አምላክ ሆይ አንተ ታውቃለህ። አንተ መንገዴን ምራኝ፣ የሰላም ማደሪያን አትንሳኝ። እና ስንት ነው?
ዋጋው ደላላው ካለሽ በታች የሚቀንስ አይደለም።
እሺ ግን እህቴ እንደምታየኝ አሁን ብቻዬን ነው የምኖረው። በዛ ላይ ምንም አይነት እቃ የለኝም። እባክሽን ትንሽ አስተያየት አድርጊልኝ።
ልክ ነሽ እኮ ኑሮ ከብዷል፣ ግን ቤቱ እኮ ከዛ በላይ ያወጣል።
እሱማ ልክ ነሽ። እኔ እኮ በውበትም በጥራትም ከዚህ ያነሰ ነበር የፈለግኩት፣ ግን አማራጭ አጣሁኝ። ማደሪያ ሳጣ ነው።
ለከተማው አዲስ ነሽ?
አይደለሁም፣ ትንሽ ቆይቻለሁ፣ ግን ከሰው ቤት ወጥቼ ነው።
ስትታይ ግን አትመስይም።
ሰላም ለእናንተ የሆኑ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ያው ለመጀመሪያ ጊዜ ዛሬ በጽናት ድራማ ፍትፈታ መጥተናል። ሰው ያደረገና ይቅረው ብለን ነው እና ይህን ድራማ በእውነት ለመናገር የመከታተል የጀመርኩት በቅርብ ነው። የመጀመሪያውን ክፍል እንዲገባኝ ብዬ የመጀመሪያውን ክፍል ብቻ አየውና ከዛ ሌላው አብዛኛው አልፎኛል፣ ያው ጊዜ ስለሌለ ማለት ነው። እና ደስ የሚል ድራማ ነው። ግን ደግሞ አንዳንዴ በጣም የማያሳምኑ ነገሮች አሉ። እና ያው ጽናት በጣም የምታሳዝን ልጅ ናት። ግን አንዳንዴ የእውነት እሷ ያን ያክል እሱ እንደዛ ሲጎዳት እንደዛ አእምሮን የሚያሳምም ነገር ሲናገራት ወጥታ ያልሄደች አሁን እወድሻለሁ ሲላት ወጥታ መሄዷ ትንሽ ግራ ያጋባል እውነት ለመናገር። ግን ያው እምቢ ማለቷ ጥሩ ነው። ምክንያቱም አንዳንዴ ሰዎች ከአጠገባችን ሲሆን ዋጋቸው አይታወቀንም። የሆነ ከአጠገባቸው ወይ ከአጠገባችን ሲሸሹ ነው ያን ያህል ለካ እንደዚህ ያክል በእኔ ህይወት ላይ ቦታ አላቸው ብለን የምናስበው እና ጥላ መሄዷ ፍቅር አለመቀበሏ እንደኔ በእኔ አስተንተን እይታ በጣም ጥሩ ነው፣ ለእሷ ይጠቅማታል ብዬ አስባለሁ። ቢያንስ እንኳ ከልቡ የሚወዳት ከሆነ ፈልጎ ያምጣት። ግን ሁለታቸውም እንደሚታየው በጣም እልህ አለባቸው። እሷም ትወደዋለች፣ እሱም ይወዳታል። ግን ደግሞ አለመሸነፍ የሁለታቸውም ግትርነት ብዙ እያከራከረ ይገኛል። እና ያው ተመልሰው አንድ ላይ እንደሚሆኑ ተስፋ እናደርጋለን። ግን ደግሞ አንዳንዴ ሰው ሲናደድ አሁን እሱ ኪራ በጣም በሚናደድበት ሰዓት ውስጧን በጣም ያቆስለዋል፣ አእምሮዋን ያቆስለዋል። እሱ ተናዶ ነው ስሜቱን የሚያወጣው። ግን እሷ ላይ ምን ያህል ያ ነገር ህይወቷ ላይ ተጽዕኖ እንደሚያሳድር ደግሞ ሰው በደካማ ጎኑ ሲናገሩት በጣም ከባድ ነው። ሰው በደካማ ጎኑ በድህነቱ ሰርቼ ልለወጥ ባለ ዝቅ ብሎ ሁሉም ሰው እኩል ነው። የቤት ሰራተኛም ሆነ የፈለገ ትልቅ ባለስልጣንም ሆነ ሁሉም ሰው ሰርቶ የሚኖረው ሰው በደካማ ጎኗ እንደዛ አእምሮዋን እየነካት መቀመጡ ለነገም ህይወቷ ላይ ዋስትና የለውም። እውነት ለመናገር ነገ ሲናደድ ላለመናገሩ አንቺ ትናንት እኮ ሰራተኛ ነሽ ላለማለቱ ምንም ዋስትና የለውም። ግን ያው ፍቅር ጥያቄውን ብትቀበልና አብረው ቢሆኑ ደስ ይላል። ግን ደግሞ አሁንም ግትርነታቸው እንደቀጠለ ነው። ያው እሷ ተደባደበ ሲሏት ብሩጣ መጣች። እሱንም ደግሞ እነዛ ድራማ ሰርተው ታመመች ምናምን ብለው ድራማ ሰርተው እንትን አሉት አገናኟቸው ማለት ነው። ግን ቢገናኙ መወቀሳ ነው እና አስቸጋሪ ነው። ብቻ ግን አንዳንዴ ፍቅርና እልህ አብሮ አይሄድም። አንዱ መሸነፍ ካልቻለ በተለይ ደግሞ እሱ ቢሸነፍ ደስ ይል ነበረ። ግን አሁንም ተመልሳ እንኳን ስትመጣ ይቅርታ አይደለም ያሏት። እኔ እንዴት አንተን አናግርሃለሁ ምናምን እያሉ ክርክራቸውን የቀጠሉ ሰው ቤት ቁጭ ብለው። እና የሁለታቸውም እንደዚህ መሆን ያው ተመልካቹን ትንሽ እንትን ይላል ያዝጋል። እውነት ለመናገር ቢያንስ አንዳቸው ቢሸነፉ ደስ ይል ነበረ። ግን ደግሞ የድራማው አካል እስከሆነ ድረስ እንመለከታለን። በዛ ላይ በመሀል ላይ ያስገቡት ማስታወቂያ የሆነ ድራማው በጣም story በጣም ደስ ሆኖ ሳለ የሆነ እንትን መሀል ላይ የሚያስገቡት ልዩነት ብዙ ነገሮችን ያልፋሉ። የሆነ part አሳይተው ወደ ሌላ ለመቀየር በመሀል ብዙ ነገር ነው የሚያልፈው እና ትንሽ የማይዋጥ part አለው ይሄ ድራማ እውነት ለመናገር። በመሀል ደግሞ ዛሬ ማስታወቂያ፣ የቤት ማስታወቂያ አስገብተው የምንድነው ማስታወቂያ? ምክንያቱም ግራ ያጋባል። የቤት ማስታወቂያ መሀል ላይ ያስገቡት እሷ ከቤት ጥለው ወጥታለች፣ የት እንዳለች አያውቅም። ከዛ በኋላ መሀል ላይ የቤት ማስታወቂያ አስገብተው ከእሷ ጋር መኖር እንደሚፈልግ እንደሚያስብ ምናምን ያወራል። ግን እሷ አላገኛትም ጭራሽ ነው። ከዛ ደግሞ ተመልሳ ወደ ቤት ስትመጣ ደግሞ ጭራሽ አንዴ ከህይወት ያስወጣሁትም ማስገባት አልፈልግም ምናምን ብሎ ያዙ ይልቀቁኝ ይላል። እና የኪራ ይህን በጸባዩን ካልቀየረ እውነት ለመናገር ወደፊት ራሱ አግብቷት ቢኖር የሚጎዳት ነው የሚመስለኝ። ምክንያቱም አንዳንዴ የኋላ እንዴት ነው ሰው ቢቀየር እንኳን ሙሉ በሙሉ አይቀየርም። የሆነ ጸባዩ አሁን እሱ ለምሳሌ ሳይፈል ሲናደድ፣ ሰው ሲናደድ ማሰብ ያቆም በትክክል በኋላ ነው የሚጸጸተው። እና ቢያገባት ራሱ እንደዚህ እየነገረ ልክ ልኳን ውስጧን የሚጎዳት ከሆነ የራሷ ድህነቷ አልበቃ ብሏል። ያው ሰው ወዶ አይደለም መቼም ደሃ ሆኖ ሰው አይፈጠርም። ህይወት ናት ለአንዱ ሀብታም ለአንዱ ድህነትን ሰጥታ እንደዚህ የምታለያየን እንጂ ሁሉም ሰው እኩል ነበረ። ግን ደግሞ እሱ ሁሌም እንደዚህ አእምሮን የሚጎዳ ንግግር እየነገረ የሚያስቀምጣት ከሆነ የእውነት ለመናገር ባትቀበለው ይሻላል። ፍቅሩም ማለት ነው። እና ይህን ግትርነቱን ካላቆመ እና ጓደኛው ደግሞ በጣም ደስ የሚለው በሁለታቸው መሀል ላይ ለማግባባት የሚያደርጉት ስራ የሰሩት ድራማ በጣም ደስ ይላል። ያው እነሱ ግትርነታቸው እንደቀጠለ ቢሆንም ድራማ ሰርተው እነሱን ለማገናኘት ያደረጉት ጥሩ ነው። ያው እንደ ጓደኝነት ማድረግ ያለባቸውን ነገር ሁሉ እያደረጉ ነው። ወደፊት እንግዲህ የሚቀጥለውን ክፍል እናያለን። አሁን ክፍል 37 ደርሷል ማለት ነው። ድራማው በጣም ብዙ ነው ያለፈኝ፣ ግን ያው detail ውስጥ አልገባውም ድራማውን የበለጠ እንደው ገብቶኝ እንኳን ለማብራራት ወደፊት እያሻሻልኩ እንደሚሄድ ተስፋ አደርጋለሁ። ያው ሙሉውን አላየሁትም፣ የተወሰነ part ብቻ ነው ያየሁት እና ደስ የሚል ድራማ ነው። ግን ደግሞ የሆነ አሳማኝ ቢያደርጉት የበለጠ ድራማው በጣም ታሪኩ ውብ ሆኖ ሳለ ግን ጽናት ራሱ ትወና ላይ ያን ያክል አይደለች፣ ሙዝዝ ትላለች አንዳንዴ። የሚያሳልፉት part የሆነ ልዩነት አለው በጣም። አንድ ለምሳሌ የኪራና የጽናት የሆነ part ቀርጸው ከዛ አሳልፈው የሆነ part ደግሞ የሚቀርጹት እና የሆነ ብቻ አለ አይደል ከእውነታው ዓለም ጋር ቢገናኝ ደስ ይላል። ይሄ አሁን እኛ ሁላችንም ያለፍንበት ህይወት ነው በነገራችሁ ላይ ይሄ ግን በዚህ አሁን ምናልባት አሁን ሀገራችን ላይ ተሻሽሎ እንደሆነ እንጂ አሁን በፊት ሀገር ያለን ሶፋ ላይ ቁጭ ማለት እንኳን በጣም ነው የምንሳቀቀው የነበር፣ እንኳን አይደለም የዚህን ያክል ቅርርብ ድረስ። ሌላው ደግሞ እንደው የፈለገ ስራ ብናጣ እንኳን ወንደ ላጤ ቤት መቀጠር ከባድ ነው። አንዞም እንደዛ እየተሰደበች እንደዛ እየተደረገች ጥለው ሳትወጣ ምን ሳትል አሁን የፍቅር ጥያቄ ሲያቀርብላት ጥለው ውልቅ አለች። ግን ደግሞ ተመልሳ እንደምትገባ ተስፋ እናደርጋለን። እና ይሄን ይመስላል የዛሬው ፍትፈታችን። ውድ ቤተሰቦቻችን በክፍል 38 እስከምንገናኝ እንግዲህ ያው አንድ ቀን እየቆዩ መሰለኝ የሚለቁት። ሰላም ለሀገራችን ይሁን እያልን ከወዲሁ እንሰናበታችኋለን። መልካም ጊዜ።